በአዲስ አበባ የባቡር አገልግሎት ላይ ታሪፍ መጨመሩ ይፋ ሆነ። በፊንጫ ስኳር ፋብሪካ ላይ ከባድ የተባለ የእሳት አደጋ ተፈጸመ። እንዲሁም በአማራ ክልል በቀጠለው ጦርነት ከ400 በላይ ንጹሐን ዜጎች በድሮን ጥቃት መገደላቸው ይፋ ሆነ። የእነዚህን መረጃዎች ዝርዝርና ሌሎችንም አክለን ወደ እናንተ ይዘን ቀርበናል። ቻናሉን subscribe እንዲሁም like እያደረጋችሁ አብራችሁን ትቆዩ ዘንድ ግብዣችን ነው። ወደ መረጃዎቹ አለፍን።
በአዲስ አበባ የባቡር ትራንስፖርት ታሪፍ ላይ ጭማሪ ተደረገ። የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ታሪፍ ጭማሪ መደረጉን የአዲስ አበባ ትራንስፖርት ቢሮ አስታወቀ። በዚሁ መሰረት ከታህሳስ 1 ቀን 2017 ዓ.ም ጀምሮ በመዲናዋ ተግባራዊ የሚደረግ የአዲስ አበባ ቀላል ባቡር አገልግሎት ታሪፍ አሁን እየተሰጠበት ካለው 10 ብር ወደ 20 ብር ጭማሪ መደረጉን ቢሮው አስታውቋል። የታሪፍ ጭማሪው ከታህሳስ 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንደሚደረግ ታውቆ ተፈጻሚ እንዲደረግም ቢሮው አሳስቧል። ድርጅቱ ከሰሜን ወደ ደቡብ፣ ከጊዮርጊስ ቃሊቲ እና ከምስራቅ ወደ ምዕራብ ከአያት ጦር ኃይሎች የትራንስፖርት አገልግሎት በመስጠት በየቀኑ በአስር ሺዎች የሚቆጠሩ መንገደኞችን እንደሚያጓጉዝም ተገልጿል።
በአርሲ ዞን ዘጠኝ ሰዎች መገደላቸውን እናት ፓርቲ አስታወቀ። አርሲ ዞን ሸርካ ወረዳ ዘጠኝ ሰዎች ተገድለው ማደራቸው ተሰማ። በኦሮሚያ ክልል አርሲ ዞን ሸርካ ወረዳ ሶሌ ፈርቀንሳና ሶሌ ጡጃ ቀበሌ ህዳር 19 ቀን ለህዳር 20 አጥቢያ ከሌሊቱ 8 ሰዓት ከ00 ገደማ በአንድ ቤተሰብ ዙሪያ ያሉ ዘጠኝ ሰዎች ተገድለው ማደራቸውን እናት ፓርቲ ይፋ አድርጓል። ከሟቾቹ መሃል 70 ዓመት ያለፋቸው ሁለት አረጋውያን አባቶች እንዳሉ ያስታወቀው ፓርቲው በእድሜ የገፉ እናቶችና ወጣቶችም አሉበት ብሏል። የሟቾቹ ስም ዝርዝርም ደርሶኛል ሲል ተናግሯል። ጭፍጨፋውን በአካባቢው ሰዎች አጠራር የጫካው ሸኔ እንዳደረገው እርግጠኛ እንደሆኑ የሚናገሩት ነዋሪዎቹ ሌሊት ላይ መጥተውና እየመረጡ ወንዝ ዳር ከወሰዱ በኋላ አስተኝተው ጭካኔ በተሞላበት መልኩ እንደፈጇቸው ገልጸውልናል ያለው እናት ፓርቲ ባደረገው ማጣራት ከሟቾቹ በተጨማሪ አቶ ገነነ ተካልኝ፣ መምህር ካሳሁን እሸቱ፣ አቶ አበባ አሰፋና አቶ ሽብሩ አሰፋ የተባሉ ግለሰቦች ታግተው እንደተወሰዱና እስካሁኗ ሰዓት ድረስ በምን ሁኔታ ላይ እንደሚገኙ እንደማያውቁ ለመረዳት ችለናል ብሏል። ከሰሞኑን በዚሁ አካባቢ ሁለት ሰዎች ተገድለው ሌሎች ስምንት ሰዎች ታግተው እንደተወሰዱ ከአካባቢው ሰምቻለሁ ያሉ ፓርቲው ታጋቾቹ የትና በምን ሁኔታ እንዳሉ ምንም አይነት መረጃ እንደሌላቸውም ነግረውናል ብሏል።
በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን የፊንጫ ስኳር ፋብሪካ ንብረት የሆነና ከ60 ሄክታር በላይ የሚሆን መሬት ላይ የለማ ሸንኮራ አገዳ ሙሉ በሙሉ በእሳት መውደሙን ዋዜማ በፋብሪካው ሰራተኞች ሰምቷል። ሸንኮራ አገዳው በሶስት የተለያዩ ቦታዎች ላይ የለማ መሆኑን የጠቀሱት ሰራተኞቹ አደጋው የተከሰተው ትላንት ህዳር 19 2017 ዓ.ም ከቀኑ 6 ሰዓት ተኩል አካባቢ መሆኑን ገልጿል። ከሸንኮራ አገዳው በተጨማሪ ንብረትነቱ የስኳር ፋብሪካ የሆነ ዋጋው እስከ 40 ሚሊዮን ብር የሚገመት ማሽን በእሳት ተቃጥሎ ከጥቅም ውጪ መሆኑን ምንጮች ለዋዜማ ተናግረዋል። ሰራተኞቹ እሳቱን ሙሉ ለሙሉ ለመቆጣጠር ከ6 ሰዓታት በላይ እንደፈጀባቸውም ምሽት 1 ሰዓት አካባቢ ማጥፋት መቻላቸውን ጠቁመዋል። ከዚህ ቀደም በአካባቢው የሚንቀሳቀሱ ታጣቂዎች በሸንኮራ ልማቱ ላይ በተደጋጋሚ የእሳት ጥቃት ፈጽመው እንደነበረም ይታወቃል። የአሁኑ አደጋ መንስኤ እስካሁን በይፋም እንዳልታወቀም ተገልጿል። የተለያዩ የድሮን ጥቃት በአማራ ክልል ያደረሰው ጉዳት። የኢትዮጵያ መንግስት ሰራዊትና በአማራ ክልል የሸመቁት የፋኖ ታጣቂዎች ውጊያ ከገጠሙ ወዲህ የመንግስት ጦር በሰው አልባ አውሮፕላኖች ድሮን ባደረሰው ተደጋጋሚ ጥቃት በትንሹ 450 ያክል ሰዎች መገደላቸው ተዘገበ። የኢትዮጵያ ፒስ ኦብዘርቫቶሪ የተሰኘው ተቋም እንደሚለው ከሚያዝያ 2015 እስከ ህዳር 2017 ባለው ጊዜ ውስጥ በአማራ ክልል 54 የድሮንና የአየር ጥቃቶች መፈጸማቸውን መዝግቧል። ይሁንና ራቅ ባሉ የሀገሪቱ አካባቢዎች የሚፈጸሙ የድሮን ጥቃቶችን ለመመዝገብ ያለው አስቸጋሪ ሁኔታ ሲታይ ይህ አሃዝ ዝቅተኛ ግምት ሊሆን እንደሚችል ፒስ ኦብዘርቫቶሪው አስታውቋል። በጥቃቶቹ የፋኖ ታጣቂዎችና ሰላማዊ ሰዎችን ጨምሮ 449 ሰዎች መገደላቸው ሪፖርቱ እንደተደረገ በኢትዮጵያ ፒስ ኦብዘርቫቶሪ ተመዝግቧል። የአማራ ማህበር በሰሜን አሜሪካ የ advocacy ዳይሬክተር የሆነ ማንደፍሮ ደግሞ በአማራ በሚደረገው ጦርነት የመንግስት ስልት በከፍተኛ ደረጃ ድሮን መሰረት ያደረገ በመሆኑ ንጹሐን ዜጎች ላይ ከፍተኛ ሰብአዊ ጉዳት እየደረሰ ነው ሲሉ ይናገራሉ። ጥቃቶቹ ሰዎች የሚሰበሰቡባቸው አደባባዮች፣ የትምህርት፣ የጤናና የእምነት ተቋማት ኢላማ ማድረጋቸውን የሚናገሩት አቶ ሆነ ከጦርነቱ ጋር ግንኙነት የሌላቸው ንጹሐኖች እየተጨፈጨፉ ነው ይላሉ። ይህ ደግሞ በስህተት አይደለም ሲሉ ለዶይቼ ቬለ ተናግረዋል። ማህበራቸው ከጥቅምት 5 ቀን 2016 እስከ ህዳር 14 ቀን 2017 ባለው ጊዜ ውስጥ በአማራ ክልል የተለያዩ አካባቢዎች በተፈጸሙ 125 የድሮንና የአየር ጥቃቶች 754 ሰዎች መገደላቸውንና 223 መጎዳታቸውን መዝግቧል። እኛ የምንመዘግባቸው የድሮን ጥቃቶች በሰላማዊ ሰዎች ላይ ብቻ ኢላማ ያደረጉ ናቸው የሚሉት አቶ ሆነ ተዋጊ ኃይሎች ላይ የድሮን ጥቃት ከደረሰ አንመዘግብም ሲሉም አስረድተዋል።